ጓደኝነት ይቀጥላል፣ ገንዘብ የሚያልቅ ነው። እነ አብርሽና ቶፊቅ ሶፊ እንዲሁም ሩታ በጣም ባለፈው አሳሳቢ የነበረው ጉዳይ የ game ጉዳይ መልስ ሰጥቶበታል። ይህም ስህተት የተፈጠረው ነገር እውነታው ተናግሯል። እውነትም ነበረ። እንዴት እንዴት እንደተደረገም ይዘን መተናል። እንዲሁም ማመጨቤ አለች ከቢኒያም ጋር እየበጠበጠ መጥቷል። በዚህ በተሰጠው ጡት ማዣና ቡታንት ችግር ተፈጥሮ ቤት ድረስ መጥቶ ለማስፈራራት ሞክረው ነበር አቶ ቢኒያም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን መጥተናል። ዛሬም በፍትፈታ ነው። ቀናችሁ የተባረከ ይሁን፣ ጁማአችሁ የተባረከ ይሁን። ሰላም ለእናንተ ይሁን። እኛ ጋር ሰላም ነን። እንዲሁም ይህን ነገር ለማስፈታት የነ ቶፊቅና የነ አብርሽን ጸብ ለማስፈታት በእርግጠኝነት እውነት ነበር አሉ። እንግዲህ ጆስ በሰራው ስህተቱን የሰራ እሱ ነበረ፣ ግን በሱ መንገድ ሳይሆን በሌላ በኩል ነው የምናብራራችሁ ይሆናል። ያንን ነገር ለማስፈታት ጆሲ ጋብዟቸው እንግዲህ ሌላ game አዘጋጅቶ ይህንን ነገር ለማስተካከል ሞክሯል። ያው እኛ በማግስቱ ፈተነዋል ብሏል። ምን ነበር የሚለውን አብረን የምናየው ይሆናል። እንግዲህ ማመጨቤም አባባ ጨቤ ቤት ድረስ በመምጣት እንዴት ያንን ቡታንትና ጡት ማጃ ትቀበያለሽ? በሱ ነው እንዴ እኔ ደርዘን ልክልሻለሁ ብለው በቅናት እንስፍስፍ ብሎ ይመጣል። ሰዎች ስንተዋቸው ግን ለምንድን ነው የማይተውን? ለምንድን ነው የሚቀኑት? የወደቀ ነገር ሰው ሲያነሳው ለምንድን ነው ሰዎች የሚንገበገቡት የሚለውም ነገር ይዘን መተናል። እንዲሁም አብርሽ ሩታን surprise አድርጓታል። በቀይ በትልቅ ደብዱ በትልቅ ይሄ አሹንግሌት ማለት ነው። እኔ ያለው ቀን አልፈቅድልሽም ብለዋል። እንግዲህ ሙቤና ሀይሚ አሉ። ሀይሚም surprise prank ተደርጋለች። ወደ ወንድሞቿ ትሄዳለች። በእርግጠኝነት ዛሬ ቪዲዮ ሊለቁ ይችላሉ ወይም ነገ። እንዲሁም ቡታንትን እንትን ለምን ትቀበያለሽ በማለት እማማ ጨቤ ጋር አባባ ጨቤ ሱቅ አሰሪያቸው ጋር በመሄድ ረብሿቸዋል። ይህን ነገር ልናስጠነቅቅ እንወዳለን። ሴቶች ጠንክሮ ራሳቸውን ሆኖ ሊሰሩ ሲሉ አንገታቸውን የምታስደፉ ወንዶች አደብ አድርጉ። በዛ ላይ ለማማ ጨቤና ለአባባ ጨቤ በኒካ ላይ አትቀልዱ። ስሩ፣ ችግር የለም። ራሳችሁን ለማሸነፍ ተጣላንም አብረን ሆንም የሚለውን ነገር ስሩ፣ ምንም ችግር የለውም። በነ አብርሽና በቶፊቅ እመጣበታለሁ በሰፊው ስለማብራራላችሁ ነው። እና እማማ ጨቤና አባባ ጨቤ ማለት ነው። ባለፈው የሆነ ሆነ ቪዲዮዎች ትሰራለች፣ ብቻ ብዙ አይደለም አለፍ አለፍ ብዬ ነው ማየት። እና ቤቱ ድረስ ሄዳ እቃዋን ወሰደች ምናምን ምናምን። እሱ እኮ ከአንቺ ጋር የማይኖር ከሆነ እኮ ምን ሰራች ብሎ ነው ቪዲዮ የሚጠብቅሽ። እና አንድ ቀን ሄደሽ ቤቱ ከገባሽ እኮ ሌላኛው ቀን ደግሞ ይጠራጠራል። ስለዚህ እቃሽን ከሆነ እቃሽን መውሰድ ትችላለሽ። አሁን ግን ትልቅ ቡጥቡጥ ያመጣው ነገር ግን ግፍት ብሎ ስራ ምሰራ ሰውየው ማለት ባሏ ሊሆን መሰለኝ ወደፊት አላቅም። እሱን ቡጥቡጡን ራሳችሁ ቻሉ። ግን ስትሰሩ በኒካ አትቀልዱ። ኒካሽን አወርድልሻለሁ ላውርድልሽ ምናምን በጣም ጥንቃቄ ነው የሚፈልገው። ብዙ ሰዎች በዚህ ስህተት ተፋተው ትዳራቸውን መመለስ ያልቻሉ እኔ ፈትዋ ላይ ሳዳምጥ በጣም ነው የሚገረመው። እና በስህተት ማለት ነው በማይሆን ነገር ፈታሁሽ ካሉ በኋላ መመለስ የማይችሉት ነገር በኋላ በጣም የሚጸጸቱበት ነገር አለና በዚህ ነገር ልትጠነቀቁ ወዳለሁኝ። ከዛ በተረፈ እንደፈለጋችሁ መስራት መብታችሁ ነው። ደስ ላለ ማመጨቤ ጎበዝ፣ ጠንክራ እየሰራች ነው። በጣም ጎበዝ ሴት ልጅ እንዲህ ነው። ማንንም አልፈልግም ራሴን እችላለሁ ብላ አንዳንዴ ሰዎች አንገታቸውን የሚያሰብሯቸዋል። ብዙዎቹ በሴት ምክንያት አንገታቸው ደፍቶ ምንም ነገር አልፈልግም እሱን ካጣሁኝ ብሎ ብጭብጭ እያሉ እያለቀሱ ራሳቸውን ጥሎ ጸጉራቸውን ማያበጥሩ ስራ ማይሰሩ ማይበሉ እያለቀሱ 24 ሰዓት አንገታቸው የሚደፉ ሴቶች አሉ። ይሄ ላንቺ አያዋጣሽም። አንድ ወንድ ጥሎሽ ከሄደ ራስሽን ነቃ አድርጊ። ማንም ያገባሻል። አንቺ ጠንካራ ጎበዝ ሰራተኛ ከሆንሽ ማለት ነው። የእውነት እነሱ ጸብ እውነት ከሆነ እማማ ጨቤ ጎበዝ ልጇን እያሳደገች እናቷን በዚህ በኩል እየረዳች ራሷን እያኖረች ከስደት መታ ያደሰችውን ቤት ትታ ወጥታ በሌላ ቦታ እየኖረች ትገኛለች። እና እንደዚህ እውነት ሊሆን ይችላል አይታወቅም። እነሱ ምናልባት ቻናላቸው ለማሳደግ እያደረጉት ያለ ነገር ሊሆን ይችላል። በዚሁ አጋጣሚ ያው ላስጠነቅቃችሁ የምፈልገው የወደፊት ትዳራችሁን ጠንቀቅ ብትሉ፣ ልጅ ወልዳችኋል፣ ልትወልዱም ትችላላችሁ ሌላና ዛሬ የሰራነው ነገር ነገ ይጸጽተናል። እና እንዲሁም እንግዲህ የነ አብርሽና የነ ቶፊቅ ጉዳይ በ game ኡ በኩል የነበረው ነገር መልስ ሰጥቷል። የተደረገው ነገርም እውነት ነው። በጆሲ ነው ብሩ የተሰጠው ማለት ነው። መጀመሪያ የአብርሽ ተባባሪዎች ወይም ደግሞ ደጋፊዎች ለኤፍሬም ገንዘብ ይሰጡታል። ገንዘብ ሰጥቶት እሱ ደግሞ የራሱ PayPal መግዛት ስላልቻለ ሌሎች ሌሎቹን ቦታ ደውዬ ስላልተሳካልኝ አለ ኤፍሬም ማለት ነው፣ የአብርሽ ወንድም። መጀመሪያ የአብርሽ ደጋፊዎች ለወንድሙ ሰጥቶለት ኤፍሬም ደግሞ የራሱ የለውም PayPal፣ ይሄ ገንዘብ ለመግዛት ማለት ነው፣ game ለመግዛት እና gift ለመግዛት ስላልቻልኩኝ የተለያዩ ልጆች ጋርም ደውዬ ነበረ፣ ስላልነበራቸው ነው ስላልተሳካ ወደ ጆሲ ደወልኩኝ። ተነጋግረን ነው እንዲህ ያደረግ ነው። ጆሲም game ተጫዋች ስለሆነ በራሱ አይደለም እንዳይነቃ ተብሎ በሌላ ሰው ነው የላከው። ያንን ነገር ደግሞ Photoshop አድርጎ ለቶፊቅ ልኩለታል። ቶፊቅ በዛን ሰዓት የተሰጠውን ቅጣት አልቀበልም ብሎ ቪዲዮ ሰራ። እውነትም ነበረ። እኔ ወላሂ ስላለ ቶፊቅን አምኜው ነበረ። እንግዲህ ያው ጆሲም እኔ በራሴ ያደረግኩት ነገር ለሁለቱም አድርጌያለሁኝ፣ እንትን እንዲል game ኡ ሞቅ እንዲል ነበር፣ በእልህ እንዲሰጠው ነበር እንዲህ ያረኩት ብለዋል። እንግዲህ ማንም ሰው ለደጋፊው gift መስጠት ይችላል። ግን እነሱን የሚያጣላ ነገር ተፈጥሮ ነበረ። በመሀላችን የነበረውን ነገር በማግስቱ ጨርሰነዋል፣ ተናግረናል። እውነትም እውነቱ እንዲሆኑ ነበር። ግን አብርሽ እኔ አይደለሁም ብር ሰጥቼ ለጆሲ gift ያስገዛው ነበር ያስመሰለው፣ እንደዛ ነበር የተባለው። እኛ ችግራችንን በመሀል ጨርሰናል። ለሚዲያና ለታዳሚያን ለእኛ ተመልካቾች ማሳወቅ ስላለብን ብለዋል። እኔ ባለፈው እንደውም ስጠብቀው ነበር መልስ ይሰጣል ብዬና እኛን ለማጣላት ነበር እንደዛ የተደረገው ብለዋል። በጣም ደስ ብሎኛል። ምክንያቱም የእውነት እነዚህ ጓደኛሞች እንዳይጣሉ ፈርቼ ነበረ። ወጣቱ አንዳንድ ጊዜ ክፍል ብሎበት ሊጣላ ይችላል። ብዙ ብዙ ነገሮች ሊፈጠሩ ስለሚችሉ ማለት ነው። ይህ ነገር ተፈቷል። ጥሩ ነው። እንግዲህ እሱን በማስመልከት ይሄ ሁሉም አንድ ላይ እየሰሩ ነው የተገኙት። ደስ ብሎኛል በዚህ በኩል ማለት ነው። እንዲሁም አብርሽ ለሩታ እንግዲህ ትልቅ ከሱ የሚበልጥ አሻንጉሊት ገዝቶ መጥቷል። እሱ ሳይኖር ብቻ እንዳይደብራት ከሱ እንድትሆን እንጂ አብርሽ ባለበት ጊዜ ይህንን ትልቅ ደብድቡ አሻንጉሊቱ ማለት ነው እንዳትነካው አስጠንቅቋታል። በቀይ አበባና ምናምን surprise አድርጓታል። ውድ ተመልካቾቼ የነበረው ይሄን ነበረ። እንግዲህ እና አባባ ጨቤና እማማ ጨቤ እንግዲህ ተዉ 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 በቃ፣ ወይም ደግሞ እንደውም አግቢ አግቢ። እንግዲህ እሱ ያላት ምንድን ነው? ንካሽን ላወርድልሽ ወይም አውርጅልኝ ነው ያላት። ሴት ልጅ እኮ ንካ አታወርድም። እሱ ያላት ደግሞ ምንድን ነው? ሁለቱም ሶስቱም አገባለሁ አያገባሽም ነው ያለ። ያገባታል፣ ያገባታል እኮ በጣም እዚህ ይሄ አራት ሶስቱ ይሄ አራትና ሶስት ማግባትን በተመለከተ ወንዶች፣ የአሁኑ ወንዶች፣ የአሁኑ ወጣቶች በጣም ልትጠነቀቁ ይገባል። አንደኛ አራተኛ እና ሶስተኛ ሚስት የሚባለውን ነገር በጣም ብዙዎቹ ያልተረዱት ነገር አለ። መስፈርት አለው። ሲያገቡ መጀመሪያ ያገቧትን ሚስት ሙሉ በሙሉ የእሷን ነገር አሟልተው እሷ ከሳቸው የሆነ ነገር ስታጎድል ነው ሊያገቡ የሚፈቀድላቸው። የራሳቸውን መስፈርት አለ። ለምሳሌ ያቺ ሴት ማትወልድ ከሆነ፣ ያቺ ሴት በሽተኛ ከሆነች፣ ያቺ ሴት ደግሞ እድሜዋ ገፍቶ ለሱ ጊዜ ወይም የፍቅር ጊዜ መስጠት ካልቻለች ነው ማግባት የሚችለው። አንዳንድ ጊዜ አታሃር ከሆነች የእሷን አስቤዛ፣ የልጆቿን አስቤዛ፣ አንድ ሴት በእስልምና ካገባች በኋላ ባልዋ ሁሉም ነገር ማሟላት አለበት። ወጥታ መስራት የለበትም ይባላል እኮ። ያንን አማልታችሁ ነው የአሁኑ ወንዶች ሁለት ሶስት ሚስት የምትሉ። የረሱል ሰለላሁ ዐለይሂ ወሰለም ስም የሚያጠፉ በጣም ብዙዎች አሉ። እሳቸው ያገቧቸው ሚስቶች ምን አይነት ሚስቶች ነበሩ? እንዴት ነው በፍቅር ያዟቸው? እንዴት ነበር የሚታዘዟቸው? ሁሉንም እንዳይከፋቸው እንዴት ነበር የሚያደርጓቸው? እድሜያቸው ስንት ነበሩ? ያገቡና የፈቱ ነበሩ ወይ? በጣም ብዙ መስፈርት አለው። በዚሁ አጋጣሚ ላስረዳችሁ የምፈልገው ነገር ለና አራት ሚስት በእስልምና አራት ሚስት በጣም መስፈርት አለው። እስላም የሆኑ ራሱ ተግባሩን እየፈጸሙት አይደለም እና አያገባሽም፣ ሁለት ሶስት አራት ማግባት እችላለሁ ለአፍ ብቻ ማለት ነው።
መቼ እሱ መስፈርቱን አማላህ አንተ? እሷ እንደ ወንድ አረብ ሀገር ሄዳ እያንዳንዱን ነገር ሰርታ ልጇን እያሳደገች ቤትን አሳድሳ እንደ ወንድ ጭቃ ጠፍታ ሰርታ አሁን ቡን ቀና ዳፋ እያለች ዩቱብ እየሰራች አሁን ቡን ንግድ እየሰራች አንተ ዛሬ መጥተህ አያገባህም እንደፈለግኩ አደርጋለሁ ብለህ የእሷ ህይወት ላይ መግባት አትችልም። አንድ ወንድ ለሚስቱ ማሟላት ያለበትን ነገር ካላሟላ፣ ካልተስማሙ፣ አንተ ኒካዋን ካላወረድክላት እሷ ሸሪአ ፍርድ ቤት ሄዳ አውርዳ የራሷን ህይወት መኖር ትችላለች። ምክንያቱም ድክመት ያንተ ነውና ኒካ ላይ ተጠንቀቁ። በሌላ ነገር እኔ አያገባኝም። ለራሳችሁ ብዬ ነው። ኒካውንም ላይ ከቀለዳችሁ ዋጋችሁን የምታገኙ እናንተ ናችሁ። የዛሬ ቪዲዮ ይህን ይመስል ነበር። መልካም የጁምአ ቀን ተመኘሁላችሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።